እቹት እዩዋት። 14 አመቷ ነበር እዚች ጋ። ለምን 13 ጨርሳ 14 እዚህ እንትን thumbnail ኤ ላይ ያለችዋ ትንሿ ሀይሚ አሁን እኮ ደሟ ተመጦ أعوذ بالله من الشيطان الرجيم። ምን ውበቷ ወዟ። እኔ እስቲ ቆይ ስለሱም እነግራችኋለሁ ምን እንደሆነ። እስኪ ልንገራችሁ። ሀይሚ የት ሀገር ልጅ ናት? ምንድን ነው ግንኙነታችን? ከየት ነው የመጣችው? ማነች እሷ? Like የለኝም እኔ 2400 ሰው ቁጭ ብሎ በ900 like አላወራም። ወይ ዘንድሮ ልጅነቷ ያምራል በጣም እንዴ! እኛ እኮ ስንቀበላት እንዴት የምታምር ልጅ ነው፣ የምታሳሳ ልጅ ነበረች መሰላችሁ። በቃ 1000 like እንደዚህ ነው የኔ ውዶች። በቃ እኔም ላወራላችሁ ነው፣ እናንተ ደግሞ በ like አውሩልኝ። ለእኔ እኩል ነው መሄድ ያለብን። 1000 like ራሱ አይመጥነኝም ለዚህ ወሬ። ስንት ቀን ሙሉ ያስጨነቃችሁ ወሬ ስለሆነ ዛሬ እርግጡን ነግሬያችሁ እወጣለሁ። ከዛ አትጠይቁኝም ታዲያ ነገ እኔ ሌላ ርዕስ ስለሆነ የምገባው። ሁሌ አንድ አይነት ሰው ላይ ጥሩ አይደለም። የተለያየ ዛሬ ራሱ ተናድጃለሁ። የሆነ ሰው ነበር በጭንቅላቴ አብሰልስየው የዋልኩት። ግን ነገ አራት ሰው በአንድ ይዤ ነው የምመጣው። ሁለት ሁለት ናቸው፣ ድብልቅልቅልቅ ያሉ ናቸው። እስቲ ይዘን ፍትትት እናደርጋለን ምን እንደሆነ ማለት ነው። እኛ መቀለጃቸው ነን እንዴ? እንዲና እንዲኛ መቀለጃቸው ነን? እንዲኛ መቀለጃቸው ነን እንዴ? እናወራዋለን እናወራዋለን። አሮጊት ምን ታደርጊያለሽ አንቺ ከአሮጊት ጋራ ምን እያረግሽ ነው? እየካደምሽኝ ነው? እያጠብሽኝ ነው? ወይስ እያስተኛሽኝ ነው? ወይስ እያጎራሽኝ ነው? ምን ታረጊያለሽ? እኔ እኮ ግራ የሚገባኝ ምን ታረጋላችሁ? ማትፈልጉ ሰው ውጡ በቃ። ሁላችንም እኮ ወሬ እንወዳለን። የወሬ ጥማት፣ የወሬ ሱስ። Thank you የውላችሁ 1200 ላይ ገባ። ጎበዝ share አርጓ፣ share tap። 2700 ሰው ነው ያለው። ቢያንስ 3000 ሰው ይሙላ። ስለ ሙባረክ ጨርሻለሁ። ስለ እኔ ጨርሻለሁ። እኔ ጨርሻለሁ። ስለ ራሴ ምን ልንገራችሁ? ስለ ራሴ ፀጉር ያድጓል። Human hair እንትን ቅባት ተቀብቼ ማለት ነው። በቃ አምሮብኛል። እንደዚህ መቼም አላምርም። እኔ ኬት አመጣለሁ የሌለኝን? ያው ነኝ እኔ እንደሆንኩ አሁን ድሮም ያው ነኝ፣ አሁንም ያው ነኝ። አንድም ፍንክች አላልኩም። ምን ባደርግ 40,000 ብር ገዝቼ አንድም ውበት አልጨመረልኝም። እናንተ ራሳችሁ ስትፎግሩኝ እኔን አምሮብሻል የምትሉኝ እኔን ማለት ነው። አውቃለዋ ያማረብኝ መስሎኝ ነበር። 40,000 ብር ከንቱ ነው የወጣው። ደግሞ እንቅልፍ እየተኛው አይደለም። ህንዷ አልሞተችም መሰለኝ፣ ወይም አፄ አሰርታን መሰለኝ የሞተችው። እየተኛው አይደለም። እንቅልፌ በጣም ነው የሚያቃዠኝ፣ በጣም ነው የሚያስለፈልፈኝ። እንቅ እያደረገኝ የሆነ ሰው እየመጣ ገደል ጫፍ ጫፍ እየሄድኩኝ ውርውር እየተደረግኩኝ፣ እውነት ምቀኞቼ በዝተዋል፣ ምቀኞቼ በዝተዋል አልኳችሁ። ምቀኞቼ በዝተዋል። ገደል ጫፍ ጫፍ እየሄድኩኝ ማለት ነው። ገደል ልገባ። Thank you ያላችሁ 2850 ሰው ገባ። Share ስላደረጋችሁ ማለት ነው ጎበዞች። እሰይ። ስለነ ማርቆስ፣ ሄለን ዝም በይ የኔ እናት ለሙዬ። አዎ ስለ ማርቆስ፣ ስለ አላዘር፣ አላዘር ነው አይደል? አሁን ወፍራሙ ልጅ ከ entertainment ነው entertainment ወደ እሱ ልጅ ግን ጠይቆኛል እኮ አሞኝ ቡታጀራ። ችግር የለውም ይጠይቀኛል፣ ይጠይቀኛል። ማን ነው እሱ? እኔ እሱ ቢያመው እጅ እጠይቃለሁ። ብድር በምድር እዚህ ጋር የሚያገናኘው ነገር የለም። ስራ ስራ ነው። ገና ይቀጥላል። አላዘር፣ ማርቆሴ፣ ሄለን። አሁን ማርቆስ ጋር ያሉ ሁለት ችኮች አሉ። ስማቸውን በደንብ ቆይ አጥንቼው እመጣለሁ። ይመጣል ሰብሰብ ተደርጎ በእነሱ።
የጋሼ ልጆች ማን ናቸው? ማን ነው ጋሼ? እኛ ትልልቆቹ እኮ ጋሼ ብለን ነው የምንጠራው። ይኸውላችሁ 2974 ሰው 3000 ደፈነ። እሺ እኔ ውዶች እንዳከበራችሁኝ እኔም ላክብራችሁ። Like አላደረጋችሁም፣ ቢያንስ 1500 like ይገባኛል በ3000 ሰው። እኛ ቤት ታውቃላችሁ መወለድ ቋንቋ ነው። መወለድ ቋንቋ ነው። እኛ ቤት የገባ ይኖራል። እኛ ቤት የገባ ይበላል፣ ይጠጣል። እኛ ቤት የገባ ይማራል፣ ያድጋል። አለቀ። ገባችሁ አይደል? ግዴታ ብላ እናቴ ስላልወለደች ልጅ አይደሉም ማለት አይደለም። ስለዚህ ለነገር ሀይሚ ማለት 200 like ይቀረኛል። ሄሉስ ሄሉ እህታችን አይደለችም፣ ነገር ግን የሰፈራችን ልጅ ናት። ደግሞ እሷ ቆይ ያለው ቆይ አታስወሩኝ፣ አትጻፉ፣ ሌላ ሌላ ሰዎች አትጻፉ። እኔ ያመልጠኛል፣ ያዳልጠኛል። ትናንትናውን የሆነ ቃላት አደለጠኝ። እሺ ልቤ okay። አዎ የኔ ወዶች እንግዲህ ስሟ ሀይሚ ሳይሆን ያው ሃይማኖት ነው። እኛ ጠር ስናደርገው ሀይሚ እንላታለን። ሀይሚ እኛ ጋር ስትመጣ ያው 12 አመት 13 ገብታ ነበረ። ትምህርቷም እንግዲህ እየተማረችበት በነበረው ቀጥላ እስከ 12 ተምራለች። ያው ዩኒቨርሲቲ ነው የቀራት። ያው አልተጠሩም ዩኒቨርሲቲው። ያው ዛሬ ላይ ደግሞ እግዚአብሔር ይመስገን ያው እኛ እህት ወንድም ብለን ሁላችንም ተያይዘን ተሳስበን አንድ ላይ የሰፈሩም የአካባቢውም ልጅ ከሌላም ሀገር የመጣው አንድ ላይ አድርገን መቼም ዩቲዩብ የውጭ ሀገር መንግስት ነው የሚከፍለው፣ የውጭ ሀገር company ነው የሚከፍለው። እና እኛ ማንም ሰው ይስራ፣ እኛ የምንጠቀመውን ይጠቀም፣ ይለወጥ፣ ይደግ፣ ይወቅበት ብለን ነው እያሰለጥንን እያሰነጠልን እንትን ያልነው እዚህ ደረጃ ያደረስነው ሁሉንም ማለት ነው። ይሄ በዚህ ነው፣ ይሄ በዚህ ነው እያደረግን ብዙ ነገሮች አሉ። ስልክም እየገዛን እየሰጠን እና ምን መሰላችሁ ግዴታ እኔ እህቴ ልልሽ ወይም ደግሞ እኔ ወንድሜ ልለው አንድ ሰው ከእናቴ ማህፀን መውጣት አይጠበቅበትም። ከየትም ነይ ከየትም ነይ ከየትም ሆኚ የትም ሀገር እደጊ የትም ሀገር ተወለጂ የማንም ልጅ ሆኚ እኛ ጋር ከኖራችሁ ምንም አል ጥቂት ጊዜ ቢሆን እህት ነሽ በቃ። እና ያው እስከ 12ኛ ክፍል ቡታጀራ ተምራለች። ስለዚህ ሃይማኖት ያው በቃ ያው የአባቴ የወንድም ልጅ ናት ማለት ነው። ግዴታ መወለድ የለብንም ብያቸዋለሁ። መወለድ ቋንቋ ነው። እኛ ቤት የኖረ እህትና ወንድም ነን። አብረን እስካደግን ድረስ አብረን ልብስ ተቀያይረን እስከለበስን ድረስ ገባችሁ አይደለ? ስለዚህ እህታችን ናት ማለት ነው። ሌላ ምንም አይደለም። ይሄ የምትሉት ነገር በሙሉ ምናምን እንደዚህ ነው እንዲህ ተፈጥሮ እንዲሆና እንዲህ ይሄ ሁሉ ምንም ማለት አይደለም። በቃ ነገርኳችሁ። እኛ ቤት እኔ የአንቺ ልብስ ከለበስኩ አንቺ የኔ ልብስ ከለበሽ እህቴ ነሽ፣ አለቀ። እስከ በላን አብረን አንድ ላይ እስከተኛን ድረስ እህቴ ነሽ። ምንም ልትሆኚ አትችይም። So ትማሪያለሽ፣ ትበያለሽ፣ ትጠጫለሽ ነው ታድጊያለሽ፣ እስካለሽ ድረስ ትኖሪያለሽ። ከዛ ወይ ስራ የራስሽን ስራ ይዘሽ ወይ ትምህርትሽን ጨርሰሽ ወይ የሆነ ነገር ላይ ትወድቂና ትወጫለሽ ማለት ነው። ወይም ደግሞ ተድረሽ ወይም ደግሞ በቃ እንደዚህ አድርገን ነው እኛ ሰውን የምንሸኘው። አለቀ። እና ይሄ ነው፣ ሌላ ነገር የለውም። ያው ሀይሚ ብዙም ታሪኳን እንዲህ እንዲህ ብሎ ለመንገር ማለት ነው በጣም የሚያሳዝን ስለሆነ ነው። በእኔም ደግሞ ብዙም ደስ አይልም። ገባችሁ? ሰዎች የሚጠላ አለ፣ የሚወድ አለ። እና ምን መሰላችሁ ሰዎች የሚችል አለ፣ የማይችል አለ። አሁን ደሟ ተመጦ አዲስ አበባ ምን እንደወረደባት ምን እንደሆነች ራሷ እኔ አላውቅም። እንግዲህ ይሄ ጄሶ ነው ጅብሰም ነው የሚባል እንጀራ እሱን እየበሉ ይሁን አላውቅም፣ ደማቸው ተመጧል። እንዴት የሚያምሩ ልጆች ቡታጅራ እያሉ እንዴት የመሰሉ ልጆች ይኸው ደርቀው ደርቀው እንጨት ሆነዋል። ምን እንደተፈጠረ ምን እንደሆነ አናውቅም። እኔ አላውቅም፣ ለእኔም ጥያቄ ሆኖብኛል። ነገር ግን ያው ከኛ ሲወጡ ዝም ብለው አልወጡም። ምክንያቱም የራሳቸውን የሆነ ዩቲዩብም ቢሆን ስራ ነው እና ስራዬ ብለው እየሰሩ ነው። ስለዚህ መለወጫቸው መንገድ ይሄ ከሆነ፣ የሚያዋጣቸው ይሄ ከሆነ ይዝለቁበት። ነገር ግን የከሳችበት ምክንያት ባላውቅም ሀይሚ ማለት እህታችን ናት ልላችሁ ፈልጌ ነው። እህታችን ናት። ታሪኳን ግን እንዲህ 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 ብዬ ከተወለደችበት ጀምሮ የት ሀገር ምናምን እንደዚህ አይነት ነገር የለም። የኔ ውድ ሰዎች ሁሌ እንደወደዷችሁ አይቀጥሉም። አንዴ በሆነ ነገር እንዲጠምዷቸዋል። የዛን ጊዜ ምንድን ነው የሚያደርጉት? መሳለቂያ አያችሁ አይደለ? መሳለቂያ፣ መሳቂያ፣ አይዞሽ ምናምን ወፍ መሳለቂያና መሳቂያ ነው የሚያደርጉት። ወይም ደግሞ ይሄ ማናደጃ character ይጠቀሙታል። የሆነ በቃ አላቅም እና ሁሉ በጥቅሉ ይሄ ይመስላል። ስለዚህ ሀይሚ ወደፊት ልጅ ናት፣ ታዳጊ ናት። የከሳችበት ምክንያት እኛ አናቅም ምን እንደሆነች። በተረፈ ግን እኛ ጋር ተምራለች፣ አድጋለች፣ ኖራለች እና ያው ቡርኬ እንዲያገባትና የቡታጅራ ልጅ እንድትሆን እፈልጋለሁ ብያለሁ ትናንትና። አዎ የቡታጅራ ልጅ እንድትሆን እፈልጋለሁ። ቡርኬን አግብታ ከሀገራችን እንድትርቅ አልፈልግም። ምክንያቱም ልጅቷን እኔ ስለማውቃት ልቧን፣ የዋህነቷን፣ ደግነቷን ከምንም በላይ ደግሞ ደግነቷ ይበልጣል። ዩቲዩብ ላይ እንደምታዩት አይደለችም፣ አታወራም ብዙ። እራት እንኳን ሶስቴ ወይ አራቴ ሀይሚ እራት ቀርቧል፣ ሀይሚ ኧረ እራት ካልተባለች ፈጣን የሆነች ልጅ አይደለችም ለምንም ነገር ማለት ነው። ትምህርት ላይ በጣም ጎበዝ ተማሪ ናት እና ያው 12 አልፋለች፣ ግን ዩኒቨርሲቲ አልሄደችም። ያው የሚያዋጣትን እሷ ታውቃለች። እና ይሄ ይመስላል ማለት ነው ባጭሩ። ስለ እሷ ጥያቄ የሆነባችሁ ሰዎች ይሄ ነው። ሌላ ነገር አለ? አለምስ እንዲ አለም ቤት ናታ። Live በገባው ቁጥር ትምጣ። ባለፈ አልሰደባችኋትም፣ አላመጣትም አሁን።